ኢትዮ ኤሌክትሪክ አምስት ደረጃዎችን ያሻሻለበትን ድል አስመዘገበ። ዘገባው የመላኩ ወልደ ሰንበት ነው። ያንተነህ ታረቀ እንደሚከተለው አቀርበዋለሁ። ቻናሉ like፣ subscribe፣ share በማድረግ አብራችሁን ቆዩ። ዛሬ ቀን 9 ሰዓት ላይ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሜዳ በተደረገ የኢትዮ ኤሌክትሪክና አርባ ምንጭ ከተማ ጨዋታ ኢትዮ ኤሌክትሪክ 2-1 በሆነ ውጤት ማሸነፍ ችሏል። ዛሬ አንደኛ ዙር የመጨረሻ ጨዋታቸውን ያደረጉት ሁለቱ ቡድኖች ጨዋታውን በአሸናፊነት ለመወጣት ጥሩ ፉክክር አድርገዋል። በመጨረሻም ኢትዮ ኤሌክትሪክ ተሳክቶለት ጨዋታውን 2-1 በሆነ ውጤት ማሸነፍ ችሏል። ኢትዮ ኤሌክትሪክ ዛሬ በኳስ ቁጥጥርም ሆነ የተሳኩ የጎል ሙከራዎችን በማድረግ ከተጋጣሚ በልጦ ታይቷል። በተለይም በመጀመሪያው 45 ደቂቃ ከተጋጣሚ በሁሉም መልኩ ፍጹም ብልጫ የነበረው ሲሆን ወደ እረፍት ያመሩትም አጥቂው አቤል ሀብታሙ ሁለተኛው ደቂቃ ላይ ባስቆጠረው ብቸኛ ጎል ነበር። አርባ ምንጭ ከተሞች ከመጀመሪያ ይልቅ በሁለተኛው 45 ደቂቃ የተሻለ ለመንቀሳቀስ ችለው ነበር። በ49 ደቂቃ ላይ በአንዱዓለም አስናቀ ድንቅ ጎል ጨዋታውን አቻ ማድረግም ችለው ነበር። ከዚች ጎል መቆጠር በኋላ አዞዎች ተጨማሪ ጎል ለማስቆጠር በተደጋጋሚ ወደ ጎል ቢደርሱም ሙከራዎችን አድርገው ነበር። ሆኖም ግን ኳስና መረብ ማገናኘት ጎሏቸው ውጤቱን ማስጠበቅ ባለመቻላቸው 80 ደቂቃ ላይ ኢትዮ ኤሌክትሪኮች በኢዮብ ገብረ ማርያም አማካኝነት ባስቆጠሩት ጎል ተሸንፈው ሊወጡ ችለዋል። ኢትዮ ኤሌክትሪክ ዛሬ ባገኘው ድል ደረጃውን ማሻሻል ችሏል። በ2 ነጥብ ይበልጠው የነበረው አርባ ምንጭ ከተማን በ1 ነጥብና በአንድ ደረጃ በልጦ አምስት ደረጃዎችን በማሻሻል ሰባተኛ ደረጃ ላይ መቀመጥ ችሏል። አርባ ምንጭ ከተማ በአንጻሩ ከሰባተኛ ወደ ስምንተኛ ደረጃ ዝቅ ብለዋል።